ካቦ ነኝ safety net ውስጥ ከምንሰራ ውስጥ ማለት ነው። 30 በስር ያሉ እነሱን የምቆጣጠራቸው እኔ ነኝ። ከዚህ ደግሞ የስራ ሂደቶች አሉ። እነሱ ደግሞ በበላይነት ሆነው ከኛ ጋር አብረን ነው የምንሰራው። ያለው ትስስር ከዛሬ 3 አመቱ የዘንድሮ ጥሩ ነው። አንደኛ material ግብአቶች ቶሎ ነው የምናገኘው። የዛሬ 3 አመት material ተጽፎ ነበረ፣ አልደረሳቸውም ነበረ። አሁን ላይ ግን ገና ሳንጀምር ከአልባሳት ጀምሮ ቱታ ነበረ፣ ጫማ ነበረ፣ መጥረጊያ፣ ጓንት፣ ማክስ እነዚህ የመሳሰሉት አስቀድሞ ነው የደረሰን። ሌላው ደግሞ ጥሩነቱ አሁን ከኢንተርፕራይዝ ከስራ ፈጠራና ከጥቃቅን ጋር አንድ ላይ የተያያዘ ነው።
በጣም ጥሩ ነው። ማለትም በቃ አነስተኛ በኑሮ ሁኔታ ላይ ያሉት በምግብ ዋስትናም ያስተናግዳሉ። በስራ አጥ ተደራጅተው ምናምን የስራ አጥ የሆኑትን ነገሮችም እነሱንም ያከናውናል።
ጥቃቅንና አነስተኛ ይሄ ምንድን ነው የስራ እድል ፈጠራ፣ የስራ አጥ መታወቂያ ማውጣት፣ የተለያዩ ነገሮችን የሴፍቲኔትንም እዚሁ ነው በአንድ ላይ የምናገኘው።
በየአካባቢው ያሉ ስራ አጥ ዜጎችን ቁጥር አውቆ ወደ ስራ ለማሰማራት በየአካባቢው የአንድ ማዕከል አገልግሎት መስጫ ማዕከላት ተቋቁመዋል። በመዲናችን አዲስ አበባም በሁሉም ክፍለ ከተማ ውስጥ የሚገኙ ወረዳዎች ውስጥ በወረዳው ምክትል ጽሕፈት ቤት የሚመራ የአንድ ማዕከል አገልግሎት መስጫዎች አሉ። እኛም በአዲስ ከተማ ክፍለ ከተማ ወረዳ 6 አንድ ማዕከል አገልግሎት መስጫ ማዕከል ውስጥ ተገኝተናል።
የምንገኝበት ቦታ አዲስ ከተማ ክፍለ ከተማ ወረዳ 6 አንድ ማዕከል ውስጥ ነው የምንገኘው። አንድ ማዕከላችን ዘርፈ ብዙ አገልግሎቶችን ይሰጣል። የሚሰጡት አገልግሎቶች ደግሞ አንዱ የመጀመሪያው የምክር ነው። የምክርና አገልግሎት ነው የሚሰጠው። ሁለተኛ ስራ ፈላጊ ምዝገባዎችን ያካሂዳል። ከዛ ስራ ፈላጊ ምዝገባ በኋላ ስልጠናዎችን ይሰጣል። ለስራ ፈላጊው ስልጠና ይሰጣል። ስልጠና ከሰጠን በኋላ የሚመርጡት የሰለጠኑበት ዘርፍ ላይ እንዲደራጁ ይደረጋል። ከተደራጁ በኋላ እዛው ላይ ህጋዊ ማዝፈን ይደረጋል። ንግድ ፈቃድ መላ አንድ ላይ አንድ ማዕከል ውስጥ የሚፈለገው አገልግሎት ሁሉ እዚሁ ስለሚያልቅ ንግድ ፈቃዱም እዚህ እኛው ጋር ነው። ስም ስያሜ፣ ንግድ ፈቃዱ፣ ንግድ መዝገባው ለ TIN number ብቻ ነው ከዚህ የሚወጣው ስለሆነ ሁሉም አገልግሎት እዚህ ውስጥ ነው። ከዛ በኋላ እሱን ከጨረሱ በኋላ ወደ ደረጃ እድገት አወጣጥ ነው የምንሄደው። ደረጃ እድገት ከወሰደ በኋላ ወደ መስሪያ ቦታ ጥያቄ ካለው መስሪያ ቦታ ጥያቄ እንዲመለስለት ወደ መስሪያ ቦታ ነው የምናስተላልፈው። እሱም እዚህ ውስጥ ነው። ከመስሪያ ቦታ በኋላ የገበያ ትስስሮች አሉ። ገበያ ትስስር እናደርጋለን። ከገበያ ትስስር በኋላ ፋይናንስ ድጋፍ የሚፈልግ ከሆነ ፋይናንስ ድጋፍ እንዲያገኙ፣ እንዲቆጥቡ፣ እንዲበደሩ የሚደረገው ሁሉ እዚህ ቦታ ላይ ማለት ነው። ስለዚህ እነዚህን አገልግሎት ነው። ሌላ የሴፍቲኔት ተጠቃሚዎችንም ተጠቃሚ እንዲሆኑ እናደርጋለን እዚህ በእኛ አንድ ማዕከል ውስጥ ማለት ነው።
የምንሰጣቸው አገልግሎት ላይ የተለያየ ቦታ ነበር የሚካሄደው ማለት ነው ከዚህ ቀደም። ስለዚህ እዚህ የሚመጣ ተገልጋይ አንድ ቦታ ላይ፣ አንድ ማዕከል ላይ፣ በአንድ ቦታ ላይ የተቀላጠፈ አገልግሎት እንዲያገኝ፣ ምቹ የሆነ መስተንግዶ እንዲያገኝ ያኛን ታሳቢ አድርጎ ነው እንግዲህ የከተማ አስተዳደሩ ጽሕፈት ቤትም እንደ ዘርፍ ይሄንን ጽሕፈት ቤት ወደ አንድ መርጅ አድርጎ አምስት ዘርፎችን በአንድ ያካተተው ማለት ነው። እና ዞሮ ዞሮ ለተገልጋይ ምቹ ለማድረግ፣ የተቀላጠፈ አገልግሎት፣ ፍትሐዊ አገልግሎት እንዲያገኙ ተብሎ በአዲስ ሪፎርም መሰረት የተዋቀረ ጽሕፈት ቤት ነው ማለት ነው።
እንደ ክፍለ ከተማችን ያሉን ወረዳዎች ወደ 12 ናቸው። ከ12 ወረዳዎች መካከል ባለፈው ዓመት ወደ 3 ሞዴል አንድ ማዕከሎችን የመረጥንበትና በተሻለ ደረጃ ላይ የደረሱበት ነው። ከዚህ መካከል አንደኛው ይሄ ወረዳ 6 ያለው አንድ ማዕከሎች ናቸው። በቀጣይም ደግሞ ካሉን ከቀሪው ከሰባቱ አምስቱን የተሻለ ደረጃ ላይ ማድረስ የምንችልበትን ሂደት ላይ እየሰራን ያለ ነውና ውጤታማ ስራዎችን እየሰራን ነው ማለት እችላለሁ።
አዲስ አበባ 119 አንድ ማዕከሎች አሉ ማለት 119 ወረዳዎች አሉ ማለት ነው። በአዲስ መልክ ሲደራጅ አሁን አንድ ወረዳ አንድ ክፍለ ከተማ ከአንድ ክፍለ ከተማ በተዋዋጡበት ሰዓት አንድ ወረዳ lose አድርገናል። ስለዚህ 119 አንድ ማዕከሎች አሉ ማለት ነው። ስለዚህ አንድ ማዕከላቶች የሚሰሩት ስራ ምንድን ነው? አንድ ማዕከል ማለት ያው የስራና ኢንተርፕራይዝ ኢንዱስትሪ ጽሕፈት ቤት የሚሰሩ ተግባራቶች በአንድ መስኮት ይሰጣሉ ማለት ነው አገልግሎቱ። ስለዚህ ይህ ነው አንድ ማዕከል አገልግሎት መስጫ ጣቢያ ያስባለው። ስለዚህ አንድ ማዕከል አገልግሎት መስጫ ጣቢያ ውስጥ ምንድን ነው የሚከናወኑት የሚለው ከስራ ፈላጊ ምዝገባ ወይም ደግሞ ከስራ ፈላጊ ግንዛቤ ጀምሮ ያለውን እያንዳንዱ አገልግሎት የህጋዊነት ማስፈን፣ ስራ ፈላጊ ምዝገባ ይመዘገባል። ከዛ የህጋዊነት ማስፈን፣ ከዛ መንግስታዊ ድጋፎችን ከመስሪያ ቦታዎች ጋር ሊሆን ይችላል፣ ከገበያ ልማት ጋር፣ ከገበያ ትስስር ስራዎች ጋር ሊሆን ይችላል፣ የኢንዱስትሪ ኤክስቴንሽን ስራዎች ሊሆን ይችላሉ። የተለያዩ የመንግስታዊ ድጋፎች ስራዎች በአንድ ማዕከል አገልግሎት መስጫ ጣቢያ ይሰጣል ማለት ነው።
አንድ ማዕከሉ ኃላፊነታቸው አንደኛ ተገልጋይን በአንድ ማዕከል እንግልትን ቀንሶ የተሻለ ደረጃ ላይ ማድረስ ነው።
ውጤታማ የሆነ የስራ አፈጻጸም ያላቸውን እና የተሻለ ደግሞ የስራ አካባቢ ምቹ ነው ፈጥሮ ተገልጋዩ በአንድ አካባቢ ሳይንገላታ ወደታች ወደታች ሳይወርድ የሚሰሩበት አካባቢ ስለሆነ ከፌዴራልም ከከተማም ደረጃ ላይ በመጣልን መስፈርት መሰረት እየመዘንን የምንልበት ነው።
እነዚህ የአንድ ማዕከል አገልግሎት መስጫ ማዕከላት ስራ ከመጀመራቸው በፊት ተገልጋዮች ጉዳያቸውን ለማስጨረስ የተለያዩ ቢሮዎችን በር ይረግጡ ነበር። ይህ ሂደትም አሰልቺ ከመሆኑም በተጨማሪ የዜጎችን ጊዜ ያላግባብ ያጠፋ ነበር።
በጣም ጥሩ ነው። እስካሁን ከነበረው ከዚህ በፊት ከ2013 ምናምን ከነበረው አሁን በጣም የተሻለ ነው። ምክንያቱም ከዛ በፊትም እኔ መጥቼ አውቃለሁ፣ አሁንም ስለምመጣ የአሁኑ በቃ በጣም ጥሩ ነው። መተንም እንደዚህ ነገ ነው ከነገ ወዲያ ነው የምንባለው ነገር የለም። በመጣን ሰዓት ሙሉ መረጃውን አግኝተን ተስተናግደን ነው የምንሄደው። እዚህ መጥተህ በቃ ነገ ና ትባላለህ፣ ከነገ ወዲያ ያለው ሰው በቃ ሙሉ መረጃ የሚሰጥ ነገር የለም። ከሌ ጋ ሂድ ከሌ ጋ ሂድ ይባላል። አሁን ግን ባለው ሰዓት በቃ ደስተኛ ሆነን ባለው ሰዓት በቃ ተጠቅመን ያለውን ነገር ሙሉ መረጃውን አግኝተን ተገልግለን ነው የምንሄደው።
በፊት የተለያይቶም ነበር የሚሰሩት፣ ጥቃቅን ለብቻ፣ ሴፍቲኔትም ለብቻ፣ የተለያዩ የስራ ድርሻ አካላቶች የተለያየ ቦታ ነበረ ሰው የሚያንከራተቱት። አሁን ግን የስራ አጥም ለማውጣት ስንመጣ፣ የስራ እድል ፈጠራም ብንመጣ፣ የሆነ ቅሬታም ብንመጣ አንድ ቦታ ላይ አንድ ሰው አናግረን መልሱንም ደግሞ ያሉ ሰዎች ያብራሩልናል። ምክንያታችንንም አውቀን እንሄዳለን።
በትስስር ነው የምንሰራው። አሁን 3 አመት ላይ በሴፍቲኔት በምግብ ዋስትና የጨረስነው ሰዎች በሚሰጠን ብር ላይ ስልጠናም አለ። ከስልጠናው በኋላ ቦታ ካለው ጥቃቅን ቅድሚያ ለኛ ነው የሚሰጠን። ስለዚህ ይሄ ጥቃቅንና ምግብ ዋስትና በትስስር መስራታቸው ለኛ ጥሩ አጋጣሚ ማለት ነው።
ምግብ ዋስትና አለ፣ የኢንዱስትሪ ዘርፍ አለው። ከዛ ውጪ የአሰሪና ሰራተኛ የሚባል ዘርፍ ከስሩ አለው። የከተማ ግብርና የሚባል አለ። እንዲሁም ደግሞ ጥቅል የመስሪያ ቦታ አለ ማለት ነው። እነዚህ ናቸው አምስቶቹ ወደ አንድ መጥቶ የስራ ኢንተርፕራይዝ እና ኢንዱስትሪ ልማት ጽሕፈት ቤት በሚል በአዲስ መልኩ ሪፎርም ሆኖ እንዲዋቀር የተደረገው ማለት ነው።
አንደኛ በአነስተኛ በምግብ ዋስትና ባላቸው በእነሱ፣ ሁለተኛ ነገር ደግሞ ጥቃቅንና አነስተኛ ተደራጅተው ብዙ ቦታ የተሰጣቸው መስሪያ ቦታ ኑሯቸውን ለማሻሻል ቤተሰብ ለማስተዳደር በብዙ አይነት ነገር ይሳተፋሉ። እዚህም ደግሞ መተን ጠይቀን አጥተነው የምንሄደው ነገር የለም።
የሴፍቲኔት ተጠቃሚዎችንም ተጠቃሚ እንዲሆኑ እናደርጋለን። እዚህ በእኛ አንድ ማዕከል ውስጥ ማለት ነው። ሰው በገቢያቸው አነስተኛ የሆኑትን ዜጎቻችን ተጠቃሚ እንዲሆኑ ለይተን ከለየም በኋላ ደግሞ ሴፍቲኔት ተጠቃሚ እንዲሆኑ በሁለት አካፍለን ነው ተጠቃሚ የምናደርጋቸው። አንደኛው በልማት እንዲሰሩ፣ ሌላው ደግሞ ቀጥታ ድጋፍ ነው የምናደርጋቸው። አቅም የሌላቸው በሽተኛ የሆኑትን ቀጥታ ድጋፍ እንዲያገኙ የማድረግ ስራ እናደርጋለን። ስለዚህ አጠቃላይ የምንሰጠው አገልግሎት ይሄን ይመስላል በእኛ አንድ ማዕከላችን።
በፊት ብዙ ጊዜ ሰው መጥቶ ሲንጫጫ፣ ሲጣላ፣ ሲቆጣ ብዙ ጊዜ አይ ነበር እዚህ። አሁን ግን ምንም አይነት እንደዚህ አይነት ችግር የለባቸውም። ለምን የሚመጣውን ሰው በስነ ስርዓት ነው የሚያስተናግዱት። ሰራተኞቹም ቢሆን customer ኦቻቸውን በትክክል ምን ፍለጋ እንደመጣን በር ላይ ሆነው ሁሉም የሚጠይቁበት ሰዓት አለ እና በምንም በምንም ብታየው አሁን በጣም ጥሩ ናቸው ከነ ሰራተኞቹ። አሁን ምንም ቅር የሚለን ነገር የለም።
ከ100% በላይ ነው ካለን እቅድ ጋር ተያይዞ ወደ 46 ሺህ አካባቢ ነው በክፍለ ከተማ ደረጃ ላይ እንፈጥራለን ብለን ያሰብነው። በዘንድሮ ዓመት ወደ 53 ሺህ አካባቢ ነው የስራ ዕድል ፈጠራ የፈጠርነው። በዚህ መልኩ ውጤታማ ነን ማለት እንችላለን።
ስራ ፈላጊዎች ስራ ለማግኘት በራሳቸው መንገድ ላይ ታች ማለታቸው እንዳለ ሆኖ ወደ እነዚህ ማዕከላት ሲመጡ የሚሄዱበት ሂደት አለ። ይህ ሂደትም በአንድ ስፍራ እንዲያልቅ ማዕከሉ አግዟል።
Customer ስራ ፈላጊ ሲመጣ ምንድነው መጀመሪያ የምናደርገው? እዚህ ጋር ቦታ አለ። በቦታው ላይ እንደመጣ ተራ እናስይዛለን። ተራውን ጠብቆ እዛው ላይ orient ይደረጋል። እዛው ላይ ግንዛቤ እንፈጥራለን። ለምን እንደመጡ ጥያቄ እንጠይቃለን። ጥያቄ ከጠየቅን በኋላ ለመጡት ዓላማ ስራ ፈላጊ መታወቂያ ለማውጣት የሚፈልጉ ከሆነ ስራ መታወቂያ ማሟላት ያለባቸው ነገሮች አሉ። አንድ የዚህ አዲስ አበባ ነዋሪ መሆን አለበት። የኛ አዲስ አበባ ነዋሪ ሆኖም የወረዳ 6 ነዋሪ መሆን መቻል እንዳለበት፣ መታወቂያ መኖሩን፣ የታደሰ መታወቂያ መኖሩን፣ እድሜው 18 እስከ 60 መሆኑን ይሄን እናረጋግጣለን። እነሱ የቀጠና ትችት አለ፣ የቀጠና ኮሚቴዎች አሉ፣ ስራ ፈላጊ መሆኑን የሚያረጋግጡ እኛ ብቻ አይደለም የምናረጋግጠው። ለምን ይሄ ሰው ስራ እያለው ስራ እፈልጋለሁ ብሎ ሊመጣ ይችላል። ስለሆነ በቀጠና ላይ ያሉ የቀጠና ኮሚቴዎች፣ የስራ እድል ፈጠራ ኮሚቴዎች አሉ።
እነሱ ያረጋግጣሉ። እነሱ እንዲያረጋግጡ ያንን ቅጻ ቅጾች እንሰጣለን። ያን አስፈርሞ ይዞ ይመጣል። ከመጣ በኋላ እዚህ ጋር ይመጣል። ከመጣ በኋላ እዚህ ጋር ስራ ፈላጊ ፊት ለፊት ነው ያለው፣ እንዳይቸገሩ ድንብርባቸው እንዳይወጣ ፊት ለፊት ላይ ማስቀመጥ ነው። ስለዚህ እንደመጡ ስራ ፈላጊ መታወቂያቸውን እንዲያወጡ እናደርጋለን። ስናደርግ ግን ዝም ብለን አይደለም። ስናደርግ ዘርፍ ላይ እንዲመርጡ ነው የምናደርገው ማለት ነው። ምን አይነት ሙያ እንዳለ ሙያቸውን እንጠይቃለን። ሙያ ከሌላቸው ደግሞ ምን አይነት ሙያ እንደሚፈልጉ፣ ምን አይነት ስልጠናዎች እንደሚፈልጉ፣ ምን አይነት ስራዎችን መስራት እንደሚፈልጉ እያንዳንዱን እንጠይቃለን። ከጠየቅን በኋላ እንመዘግባለን። ስራ አጥ መታወቂያውን እንሰጣለን። ስራ አጥ መታወቂያ ደግሞ ሰጥተን አናቆምም። ስራ አጥ መታወቂያ ከሰጠን በኋላ በዛ የሚፈልጉት ዘርፍ ላይ ስልጠና እንዲያገኙ ደግሞ ወደ ስልጠና እንዲሄዱ ስልጠና ቦታ ላይ ተመዝግቦ እንዲዘጋጁ ይደረጋል ማለት ነው። ከዛ በኋላ ነው ወደ ቤታቸው ገብቶ ሙያ ካላቸው ደግሞ direct ወደ ነው የምንወስዳቸው፣ ወደ መደራጀት ነው የምንወስዳቸው። ቀጥታ እንዲደራጁ እናደርጋለን።
እንደ ተቋማችን ካሉት ቡድኖች አንዱ የአምራች ኢንዱስትሪዎችን ድጋፍ ማመቻቸት ስለሆነ እኛ ተደራጅተው ጨርሶ የመጡ ኢንተርፕራይዞችን የፋይናንስ ሊዝ ተጠቃሚ እንዲሆኑ፣ ብድር እንዲመቻችላቸው፣ የብድር አገልግሎት እንዲያገኙ ማለት ነው። የኢንዱስትሪ ኤክስቴንሽን አገልግሎት ተጠቃሚ ወይም ድጋፍ እንዲያገኙ ስልጠናዎች፣ የ BDS ስልጠና እንዲያገኙ ይደረጋል ማለት ነው በእኛ ተቋም። ከዛ ውጪ የመሳሪያ ሊዝ የሚፈልጉ አምራች ኢንተርፕራይዞችን የመሳሪያ ሊዝ እንዲመቻችላቸው ይደረጋል። ከቴክኒክና ሙያ ተቋማት ጋርም በመሆን የስልጠናዎችንና የካይዘን ስልጠና የሚሰጣቸው አለ። የንግድ አገልግሎት ስልጠና የሚሰጣቸው አሉ። እነዚ አገልግሎቶች በእኛ ቡድን ስር ይሰጣሉ ማለት ነው እንደ ተቋሙ ሆኖ።
ዝቅተኛ የኑሮ ደረጃ ላይ ያሉትን ማህበረሰብ በመመልመል በሚሰጠን ኮታ መሰረት የኢትዮጵያ መንግስትና የዓለም ባንክ መንግስት በተስማሙት መሰረት የሴፍቲኔት ተጠቃሚ ማድረግ ነው። በዚሁም መሰረት በዚህ በ2014 በጀት ዓመት በ public work ወይ ደግሞ በአካባቢ ልማት ተጠቃሚ 4242 የዝቅተኛ ኑሮ ደረጃ ተጠቃሚዎችን በመመልመል ተጠቃሚ ማድረግ ችለናል። ከዚህም በተጨማሪ በ TIS ወይ ደግሞ በጊዜያዊ የገንዘብ ድጋፍ ዝቅተኛ የኑሮ ደረጃ ላይ የሚገኙትን 4600 ማህበረሰብ ተጠቃሚ ማድረግ ችለናል ማለት ነው።
በዚህ ማዕከል ውስጥ የሥራ ገበያው አካታች እንዲሆን በልዩነት የሚስተናገዱ ዜጎችም አሉ።
ስራ ፈላጊ ወደ ስራ እናስገባለን ብለን እቅድ ስንይዝ የ percent አለን። 50% ሴቶች ሊሆኑ ይችላሉ መሆን አለባቸው ብለን mandatory ነው፣ አስገዳጅ ነው። እና የፈጠርንላቸው 400,000 ከሆነ ከ400,000 200,000 ሴቶች ናቸው ማለት ነው። ስለዚህ በቁጥር የሚታወቅ ነገር አለ። ምናልባት ትክክለኛ figure ኡን አሁን ላልይዝ እችላለሁ እንጂ ስራ የተፈጠረላቸው ሴቶች እና ከእቅዳችን ጋር በመነሳት ከፍ ያለ ነው እንጂ ዝቅተኛ ሊሆን አይችልም።
ስራ ፈላጊ ባህር መዝገብ ላይ ይመዘገባል። መጀመሪያ ባህር መዝገብ ላይ ነው እንመዘግባለን። ከዛ በኋላ database ላይ ነው፣ እዛ ላይ በ Excel ላይ ነው የምናስገባው። በተጣራ መንገድ እንዲሄድ ማለት ነው፣ ድግግሞሽ እንዳይኖር የማድረግ። ሌላ mobile tablet አለን። Mobile tablet ላይም እየመዘገብን ነው የምንሄደው ማለት ነው። ስለዚህ mobile tablet ላይ እየተመዘገቡ ይሄዳሉ፣ ኦንላይን ላይ እየገቡ ይሄዳሉ። በዚህ ልክ ነው እያንዳንዱ እያጣራን የምንሄደው ማለት ነው። ተጨማሪም አለ። ተጨማሪም ሴት specially ሴት እህቶቻችን ተጠቃሚ ለማድረግ WDEP የሚባል አለ። ለሴት entrepreneur ኦችን ማለት ሴት ነጋዴዎችን more እንዲጠቀሙ additional ተጠቃሚ እንዲሆኑ ሴቶቻችን እያደረግን ያለንበት አካሄዶች አሉ።
እነሱም ድጋፍ ያደርጉልናል፣ ያው የግብአት ድጋፍ ያደርጉልናል የስደት ተመላሽ መልሶ ማቋቋም ኤጀንሲ። እኛም ደግሞ ስደት ተመላሾች ሲመጡ የቅድሚያ እንሰጣቸዋለን። ማንኛውም ስደት ተመላሽ ሲመጣ ባህር መዝገባችን ላይ የስደት ተመላሽ ተብሎ እንትን ይላል። ከዛ ቅድሚያ መስሪያ ቦታም ከሆነ ከእንደገና ለእነሱ የምናደርገው treatment የተለየ ነው። ምክንያቱም ከተለያየ challenge ውስጥ ነው የመጡት ስደት ተመላሾቻችን። ስለዚህ ለእነሱ የሚፈልጉትንም እና ከእንትናቸው ከልምዳቸው ከፍላጎታቸው በመነሳት የሚፈልጉትን treatment እናደርግላቸዋለን ማለት ነው።
በ2014 ዓ.ም የአዲስ አበባ ከተማ አስተዳደር ከ405 ሺህ በላይ ለሆኑ የከተማዋ ነዋሪዎች ስራ መፍጠሩን ሪፖርቱ ያመላክታል። እነዚህ ዜጎች ስራ ለማግኘት የሄዱት በምን መንገድ ይሆን?
ብዙዎቹ በአንድ ማዕከል ተመዝግበው ነው ስራ የተፈጠረላቸው። ይህ ስንል ደግሞ አሁን በኤጀንሲ በኩል የሚፈጠርላቸው የስራ ፈላጊዎች አሉና የአካባቢ ጸጋ በመጠቀም ወይ ደግሞ የአካባቢ ኢኮኖሚ የፈጠረው በሚል እንትን ያሉ፣ ያ ግን percent ኡ በጣም ዝቅተኛ ነው። በብዛት ግን አንድ ማዕከል አሁን እንደዚህ ወረዳ ብትጠይቀኝ ይሄ ወረዳ በአንድ ማዕከል የተመዘገቡ ስራ ፈላጊዎች ናቸው ወደ ስራ የገቡት። ግን ምናልባት rare ነው አንድ ማዕከል ሳይመዘገብ ስራ የተፈጠረለት በብዛት ግን የኢኮኖሚ የፈጠረው በሚል ግን ይያዛል እሱ።
እንደ ክፍለ ከተማ አንድ ማዕከል ወይም ደግሞ የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት በተለያየ የተበታተነ ሴክተር ላይ ነበረ። ባለፈው ዓመት በምክትል ጽሕፈት ቤት ኃላፊ እየተመራ ጠንካራ የሆነ ስራዎች ተሰርቶ በቅንጅት የተሰሩ ስራዎች ውጤታማ አድርጎናል ማለት እንችላለን።
ስራ አጥ የሆኑትን የተማረም ካለ በተማረው ፈልገው ያገናኛሉ። ያልተማሩት ደግሞ ያሉት ወጣቶችን ደግሞ እንደ ወረዳችን ነባራዊ ሁኔታ ቦታ ካለ ተነጋግረው ስራ ይሰጣሉ ማለት ነው። እንደ ወረዳው ነባራዊ ሁኔታ አሉ። ከ5 ዓመት በላይ የቆዩ ጥቃቅኖችም አሉ። ከ5 ዓመት በታችም የሆኑ አሉ። ከፍተኛም የደረሱ አሉ፣ መካከለኛ አሉ፣ ዝቅተኛ አሉ ማለት ነው።
ስራ ፈላጊ ምዝገባ ይመዘገባል። የስራ ፈላጊ ምዝገባ በሚመዘገብበት ሰዓት እያንዳንዱ ስራ ፈላጊ ግንዛቤ ተሰጥቶት ነው። ከዛ በፊት ግን በአመት ሁለቴ የንቅናቄ መድረኮች አሉን። ስራ ፈላጊዎች በንቅናቄ ይመዘገባሉ። ወደ አንድ ማዕከል መጥተው ምዝገባ እንዲያካሂዱ ቅስቀሳ ይደረጋል። ያ ስራ ፈላጊ አንድ ማዕከል መስጫ መስኮት ጣቢያ መጥቶ እንዲመዘገብ ይደረጋል ማለት ነው። ያ ከተመዘገበ በኋላ እያንዳንዱ ስራ ፈላጊ ግንዛቤ ይፈጠርለታል ማለት ነው። ስለዚህ እያንዳንዱ ስራ ፈላጊ የስራ ፈጠርንለት የምንለውን ግንዛቤ ፈጥረንለት ነው መጀመሪያ ላይ። ከዛ ባለፈ ወደ ስልጠና የሚገባው ስራ ፈላጊ ደግሞ ከተመዘገበ በኋላ ራሱ በራሱ ፍላጎት ምን ፈልጎ ነው ወደፊት ስራ የሚፈጠርለት፣ በየትኛው መስክ ነው የእሱ ውጤታማ የሚሆነው ተብሎ ባህር መዝገባችን ላይ አለ። በየትኛው መስክ ነው፣ ኮንስትራክሽን ከሆነ ዘርፎች አሉ በስሩ፣ manufacturing ከሆነ በስሩ ዘርፎች አሉና በዚህ ብሰለጥን እኔ በጣም ውጤታማ ሆናለሁ ብሎ የራሱ የስራ ፈላጊው ፍቃድና ይሁንታ ሲሆን ስራ ፈላጊ ምዝገባችን ላይ ይመዘገባል። ከዛ ላይ ከ TVET ጋር በመነጋገር ይህን ያህል ስራ ፈላጊዎች ስልጠና እንዲገቡ ready ይሁንልን ብለን ስራ ፈላጊዎችን ወደ ስልጠና እናስገባቸዋለን ማለት ነው። ለስራ ብቁ እናደርጋቸዋለን።
ስራ አጥ መሆናቸው ተረጋግጦ የተመዘገቡ ዜጎች ከተመዘገቡ በኋላ ለስራ ብቁ እንዲሆኑና እንዲዘጋጁ ፍላጎታቸው እየታየ ስልጠና ይዘጋጅላቸዋል።
አንደኛ ስልጠና የምንሰጠው በ TVET ነው። በቴክኒክ ሁለት ቴክኒክና ኮሌጆች አሉን። አንደኛው የአዲስ ከተማ ኢንዱስትሪያል ኮሌጆች አሉን። ሁለተኛ ደግሞ ዊንጌት ጄኔራል ዊንጌት የቴክኒክና ሙያ ኮሌጅ አሉ። በዛ ደረጃ ላይ ውጤታማ ስራዎቻችን ለመስራት ሙያቸውን ተገን በማድረግ ውጤታማ ስራዎችን ለመስራት ስልጠናዎች ይሰጣሉ። ብቁ መሆናቸውን ሲሰጡ የራሳቸው የሆነ ሰርተፍኬት ይሰጣቸዋል። በዚያ መልኩ ነው እንትን የምንለው ማለት ነው።
ሰራተኞቹ በልብስ ራሱ የተለዩ ናቸው። ባጅ አላቸው። እያንዳንዶቹ ማን ምን እንደሆነ ከምናየው ከውጭ ሁሉ በባነር ፎቶአቸው እንዳላለለን ይሄ ትስስሩ ጥሩ ነው ለኛ ማለት ነው።
በዚህ ወረዳ ውስጥ ወጣቶች እየተደራጁ ገንዘብ ተሰጥቷቸው የተለያዩ ስራዎችን እንዲሰሩና ብድራቸውን እንዲመልሱ ተደርጓል። ራሳቸውን ለነገ ስራ ብቁ እንዲያደርጉም የሚያነቡበትና የሚያጠኑበት ስፍራም ተዘጋጅቶላቸዋል። አገልግሎቱን የተስተካከለ ለማድረግ ሲባል በዚህ ማዕከል ውስጥ ለሚሰሩ ሰራተኞች መልካም የስራ ቦታ ለማምጣትም በሀገር አቀፉ የአንድ ማዕከል ስታንዳርድ መሰረት ለመስራት ተሞክሯል።
አንድ ማዕከል በተሰጠው ትኩረት መሰረት፣ ለስራ እድል ፈጠራ በተሰጠው ትኩረት መሰረት እዚህ ጋር የነበሩ ሴክተሮችን አማራጭ ቢሮዎችን አመቻችተን አንደኛውን floor እና ሁለተኛ floor ን ለአንድ ማዕከል እንዲለቀቅ ተደረገ ማለት ነው። ይህንን እንደ ወረዳ አስተዳደር ቁጭ ብለን አጠቃላይ በካቢኔ ወስነን ወደ አንድ ማዕከል አመጣን። ከዛ በኋላ ያው አሁን እንደምታየው አልነበረም፣ በጣም ሳቢ አልነበረም፣ በጣም ቆሻሻ ነበርና እሱን ነገር ለመቀየር ከወሰን በኋላ ያው እኛ ስር ያሉ parking ኦች አሉ፣ እኛ ስር ያሉ ኢንተርፕራይዞች አሉ፣ እኛ ስር ያሉ በተለያየ መልኩ የተደራጁ አሉ። እነዚህን አካላት አምጥተን ቢሮ የነበረበት ሁኔታ አሳየናቸው ማለት ነው። ይሄ ቢሮ ይሄን ይመስላል፣ መቀየር አለብን፣ መለወጥ አለብን፣ እናንተ የምትገለገሉበት ተቋም ነው በሚል አወያየናቸው። ከዛ በኋላ እነሱን ፈቃደኛ ሆኑና እነሱን አሳትፈን የገንዘብ ምንጭ እነሱ እንዲሆኑ፣ ቀለም እንዲገዙ፣ እንደዚህ በቃ የተለያየ ምንጣፍ እንዲገዙ፣ መስኮቶች እንዲስተካከሉ፣ መጋረጃ እንዲቀየር፣ ችግኞች እንዲገዙ፣ የባለሙያ አጠቃላይ አለባበስም ጭምር እንዲቀየር በማድረግ እነሱን አሳትፈን በዚህ መልኩ ቢሮውን በዚህ መልኩ አሳምረን ወደ አንድ ማዕከል በዚህ መልኩ እንዲደራጅ አደረግን ማለት ነው።
ቢሮ በፊት ሲታይ በዚህ ደረጃ አልነበረም። በወረዳ ላይ ያሉ መስሪያ ቤቶች፣ ጽህፈት ቤቶችም ሆኖ በዚህ ደረጃ ቢሮአቸው ተስተካክሎ ምቹ የሆነበት ሁኔታ አልተፈጥሮ አያውቅም። ምናልባት እኛ ወደዚህ ስንመጣ ይሄ ክፍሉ የተዘበራረቀና ለአገልግሎት ለመስጠትም ምቹ አልነበረም። ተቋማችን ደግሞ ከያዘው የአንድ ማዕከል አገልግሎት አሰጣጥ ተግባራዊ ከማድረግ አንጻር መጀመሪያ አመራሩ በአምኖበት ባለሙያውም ተግባብቶ በጋራ በመሆን ቢሮው እንዲስተካከልና ጽዱ ሆኖ ለሚመጣው አገልግሎት ፈላጊ ደግሞ ደስ ብሎት ተገልግሎ እንዲሄድ መጀመሪያ ሲመጡ እርካታ ላቸው ላይ እንዲፈጥር ይደረጋል ማለት ነው።
ይህ በመሆኑ ደግሞ ለባለሙያው የስራ ተነሳሽነትን የፈጠረበት ሁኔታ አለ። ባለሙያው ቢሮ ውስጥ ተረጋግቶ ተቀምጦ ተገቢውን አገልግሎት የሚሰጥበት ምቹ ሁኔታዎች ተፈጥሯል ማለት ነው።